እንደምን አደሩ አባ? እንደምን አደሩ አልኩ። ለምን አይመልሱልኝም? በእርሶ ቤት እንደ እርሶ ያለ ጥሩ ሰው ያለ አይመስሎትም አይደል? እንዴት ትዕቢተኛ ናቸው!
ወይ ጉድ! ጉድ ሆነሃል አታዋ፣ ጉድ ሆነሃል አታዋ። አሁን ላለቃው ምን ብለህ ትነግረው ነው? ውሃ የለም ብለህ ትነግረዋለህ? በፍጹም አያምንህም፣ በፍጹም አያምንህም። ይርዱኝ አባ፣ ምንጩ ደርቋል።
ተረጋጋ። ምንድን ነው ነገሩ?
ምንጩ ውሃው ደርቋል።
እንሂድና የደረቀውን ምንጭ እንይ።
ይኸው አባ ይመልከቱ።
ቸሩ ጌታ፣ በል ያደረግከውን በትክክል ንገረኝ።
ምንም አላደረግኩም፣ ይመኑኝ አባ። ወይኔ አታዋ ጉድ ሆነሃል፣ ጉድ ሆነሃል።
ተረጋጋ። እንደሱ ማለት የለብህም።
ቀጥታ ከጦር ሰፈር መጣሁ። ለእኔና ለጦሩ ውሃ ልቀዳ ነበር የመጣሁት። በመንገድ ስመጣ ቡትቶ የለበሱ አንድ ሽማግሌ አገኘሁ። እንደምን አደሩ አልኳቸው። እሳቸው ግን አልመለሱልኝም፣ ምንም አልመለሱልኝም። ብቻ ይወዛወዛሉ። እናም እንዲህ አልኳቸው፣ ስለ እግዚአብሔር ብለው ሊመልሱልኝ ይገባ ነበር። እንዴት ትዕቢተኛ ኖት? ምንድር ኖት እርስዎ? ይሄንን ያልኩት ከሀ እስከ ፐ ታሪኩ ይሄ ነው።
አባ ዮስጦስ፣ አባ ዮስጦስ እሳቸው መሆን አለባቸው። እንደምን አደሩ ስትላቸው ይወዛወዙ አልነበር?
ያሾፉብኝ መስሎኝ ነበር።
አባ ዮስጦስ ናቸው። አባ ዮስጦስ ናቸው በአንተ የሚያሾፉት። ነገሩ አልገባህም። በል ወደ እርሳቸው እንሂድ። ይቅር እንዲሉህ እጠይቃቸዋለሁ። የብዙ ሰዎች ኑሮ የተመሰረተው በዚህች ምንጭ ላይ ነው።
እሳቸውን ከምንጩ ጋር ምን አገናኛቸው? ወይኔ አታዋ ጉድ ሆነሃል፣ ጉድ ሆነሃል አታዋ። ሰውዬው እኚህ ናቸው አባ።
ዝም በል፣ ዝም በል ወንድም፣ ዝም በል። ሰላም ለእርሶ ይሁን አባቴ። እንደማያሳፍሩኝ አውቃለሁ። ልጆን አታዋን ይቅር እንዲሉ ትፈልጋለሁ።
ስሜን እንዴት አወቁ?
ወይኔ አታዋ ጉድ ሆነሃል ስትል አልነበር? ስለዚህ ስምህን አወቅኩት። አሁን ዝም በል። አባ ዮስጦስ እባክዎትን ስለ እኔ ብለው ይቅር ይበሉት። ይቅር ብለውሃል፣ ይቅር ብለውሃል። አሁን ወደ ምንጩ ሂድና የምትፈልገውን ያህል ውሰድ።
አመሰግናለሁ አባ። ወይኔ አታዋ ጉድ ሆነሃል። አይደለም፣ አይደለም፣ አታዋ እድለኛ ሆነሃል። ኧረ ታድለሃል። ውሃ አለ።